ስቆሽሽ ሚያጠራኝ ጎድሏል ብሎ ማይተው እዝነቱን ከማደል ዳይማ ይሰስተው ጌታዬ አላህ
قل من كان عدوا لجبريل ለታማኙ ጅብሪል ተጻራሪና ጥላት የሆነ ሰው فليمت غيظا በቁጭት ይሙት ወይም ራሱ ዘንዳ ያለውን መመሪያ እንደ ካደ ይቆጠራል በላቸው ይላል። فإنه نزله على قلبك እነሱ ጠሉም ወደዱም በልቦና ውስጥ ይህንን መመሪያ ያወረደልህ እርሱ መሆኑን እናረጋግጣለን። ቢኢዝኒላህ በጌታው በአላህ ፍቃድ ሙሰድቀን ሊማ በይነ የደይህ ከበስተፊቱ የወረዱትን ኩቱቦች እነ ተውራትና ኢንጂል እነ ዘቡርን የሚያረጋግጥ ሲሆን በልቦና ውስጥ ቁርአንን እንዲወርድና እንዲሰፍር ያደረገው እርሱ ነውና ይህንን የሚቃወም ካለ በቁጭቱ ይሙት እንጂ ጅብሪል የወህይ ባለሟል ከመሆን የሚወገድበት ምክንያት የለም በላቸው ይላል። ወሁደን እንዲሁም ደግሞ ይህንን መመሪያ ለአንተና ለተከታዮችህ ሁለንተናዊ መመሪያ አድርገን በሱ አማካይነት ነው እንዲወርድ ያደረግነው። ወቡሽራ ለተቀበሉትና ላመኑበት ደግሞ ሊልሙእሚኒን ለአማኞቹ ማብሰሪያ የሁለት ሀገር ጸጋና ድል የሚያገኙበት ምክንያት መሆኑን የሚያረጋግጥ አድርጎ በልቦና ውስጥ አስርጦ ያስተላለፈውና ያስተማረ እሱ ነውና ይህን የሚጠሉ ካሉ በቁጭታቸው ይሙቱ ወይም ደግሞ እርሱን ብቻ ሳይሆን የካዱት ቀደም ሲል በእነሱ ዘንዳ የነበረውን ኩቱብም ጭምር እንደ ካዱ ይቆጠር ይላል። ይህን ያለበት ምክንያቱ ምንድነው? ከዕለታት አንድ ቀን ይሁዶቹ መጡና ነቢያችን ጋር አለይሂ ሰላቱ ወሰላም ለመሆኑ አንድ ነብይ በሚላክበት ጊዜ ከጌታ ዘንዳ ወህይ የሚያስተላልፍለት ደንበኛ መላእክታ እንደሚኖረው እናውቃለን። ከመላእክቶቹ መካከል ላንተ የሚመጣልህ ማንኛው ነው ብለው ጠየቋቸው ይባላል። እና ማንኛው ነው ትሉኛላችሁ እንደ ይሄን የምታውቁ ከሆናችሁ ጅብሪል ነዋ። ጅብሪል ወትሮም ለሌሎች ነብዮች ወርድ የነበረው እርሱ ነው፣ ለኔም እርሱ ነው የሚመጣልኝ ይላሉ። አይ ይሄ ከሆነ አንቀበልህም አሉ። እንዴት ሲሏቸው ጅብሪልማ ሁልጊዜ ችግር፣ ጦርነት፣ አደጋ ነው የሚያመጣው። ሚካኤል ቢሆን ኑሮ የሚያመጣልህ ደንበኛ እንቀበለ ነበር። ምክንያቱም ሚካኤል ዝናብ ያስተላልፋል፣ የተለያዩ ጸጋዎችን ጥሩ ነገሮችን ያሰራጫል፣ ኸይር ነው ይዞ የሚመጣው። በጅብሪል በኩል የመጣው አውዳሚ እንጂ ጠቃሚ ሊሆን አይችልምና አንቀበልህም አሏቸው ማለት ነው። ይህን ሲሉ እንግዲህ ጅብሪልን ወነጀሉት ማለት ነው። በላ እንጂ ኸይር ይዞ እንደማይመጣ አድርገው ተናገሩ። ይህም በሚሉበት ጊዜ አላህ Subhanahu Wa Ta'ala ጅብሪልን እንደዚህ የሚጠላና የሚቃወም ሰው ካለ ከእናንተ መካከል በቁጭቱ ይሙት፣ ለእናንተ ጥላቻ ብዬ ጅብሪልን ተወህይ ስልጣን አላስወግደውምና አልቀይረውም ማለት ነው። ወይም በሌላ በኩል በራሳችሁ ኪታብም እንደካዳችሁ ይቆጠር፣ ተውራትም በጅብሪል አማካይነት የወረደ መሆኑ እየታወቀ እናንተ ግን በጅብሪል በኩል የመጣውን አንቀበልም ስትሉ ተውራትንም አንቀበልም እንደማለት ነው። ምክንያቱም ለወህይ ለማንኛውም ነብይ ከጅብሪል በስተቀር ማንም ዋሲጧ የሆነ የለምና ለወደፊትም ሊኖር አይችልም። ይህን ካላችሁ ጅብሪልን በመቃወማችሁ ሰበብ ተውራትን ራሱን እንደካዳችሁ እንጂልንም እንደካዳችሁ ይቆጠራል። ምክንያቱም ሁሉም ኩቱቦች በሱ አማካይነት ነውና የመጡት በማለት ነገራቸው ማለት ነው። መን ካነ አድወን ሊላህ ለአላህ ጥላት የሆነ በላቸው፣ ወመላእክቲ እንዲሁም ለመላእኮቹ፣ ወሩሱሊ ለነቢያቶችም እንደዚሁ ተጻራሪ የሚሆን፣ ወጅብሪል ከመላእኮቹ መካከል በተለይም ለጅብሪል ጥላት ነኝ የሚል ሰው ካለ፣ ወሚካል ለሚካልም እንደዚሁ ሚካኤልም ሚካልም ይባላል። ሁለት አይነት አጠራር ስላለ ነው ማለት ነው። እና እነዚህ ሩአሳኡል መላእክታ ናቸውና ከመላእኮች መካከል በተለይ ጅብሪልንና ሚካኤልን የሚተናኮል ካለ فإن الله عدو للكافرين ለእንዲህ አይነቶቹ ተተናኳዮች አላህ Subhanahu Wa Ta'ala በጣም አጥብቆ የሚቃወማቸውና የሚጠላቸው መሆኑን ያረጋግጣል። በዚህም አድራጎታቸው ስለከፈሩ ለእንዲህ አይነቶቹ ካፊሮች አላቸው ማለት ነው። ጅብሪልን አንቀበልም በጅብሪል በኩል የመጣውን ስላሉ ብቻ ይከፍራሉ፣ ሌላውን እንኳን ሁሉ ቢቀበሉ ማለት ነው። እና እንግዲህ እነሱ የተቃወሙት የጅብሪልን የወህይ መወከል መሆን ነበረ። አሁን ግን እሱ ሚካኤልን ጨመረላቸው እዚህ ማለት ነው። ሚካኤልን እንዳውም እነሱ በሱ በኩል ቢመጣ ኖሮ እንቀበለው ነበረ ነው ያሉ። እንዲህ በማለት ታዲያ ሊገልጽበት የቻለው ጅብሪልና ሚካኤል እንደ አንድ አካል መሆናቸውን ለማሳየት ነው። ጅብሪልን የተቃወመ ሚካኤልን ተቀበልኩ ቢል እንደ መቀበል አይቆጠርም። ሚካኤልንም የተቃወመ ጅብሪልን እቀበላለሁ ቢል አይቅም። ሁለቱም መላእክቶች በአላህ ዘንዳ ታማኞችና ባለሟሎች ናቸው። አንዱን ወንጅሎ አንዱን እወደዋለሁ ማለት ተቀባይነት የለውም። ሚካኤልም የጅብሪልን ጥላት አይፈልግም፣ ጅብሪልም የሚካኤልን ጥላት አይቀበልምና ሁለቱንም እንደካዱ ይቆጠራል ማለቱ ነው። ምክንያቱም የአላህ መላእክቶች ተግባራቸው ተመሳሳይ ነው። ላ ያዕሱነላህ ማ አመረሁም ወየፍዐሉነ ማ ዩእመሩን ነውና የተባለው እንደ ሰው አንዱን ወዶ አንዱን ጠልቶ የሚወሰድ ነገር አይደለም። ሁላቸውም አቋማቸውም ተግባራቸውም ባህሪያቸውም ተመሳሳይ ስለሆነ አንዱን መላእክት የካደ ለሌላው ወዳጅ ሊሆን አይችልምና በዚህ መልክ የሚቃወሙ አላህም Subhanahu Wa Ta'ala አጥብቆ የሚቃወማቸው መሆኑን ያረጋግጥባቸዋል ነው የሚለው። ወለቀድ አንዘልና ኢለይከ አያቲን በይናቲን፣ ወላሂ በእርግጥ ወደ አንተ ግልጽ የሆኑ አንቀጾቻችንን አውርደናል። እነሱ እንግዲህ በማንም መጣ በማን ይቀበሉም አይቀበሉ፣ እኔ ግን የማያጠራጥርና የማያወላዳ የሆነ ግልጽ አያት ወይም አንቀጾች ማውረደን አላቋርጥም። ካሁን ቀደም ማውረጃለሁ፣ ወደፊትም ይቀጥላል ማለት ነው። ወማ የክፍሩ ቢሃ በእነዚህ እኔ በማወርዳቸው አንቀጾች የሚክድ አይኖርም ኢለል ፋሲቁን ከአላህ ፍቃድ የራቁና ያፈነገጡ አመፀኞች ካልሆኑ በስተቀር ይላል። እንግዲህ በእኔ በኩል ወህዩ መወረዱ ጅብሪል የኔ ታማኝ ባለሟል መሆኑ ይሄ የሚያጠራጥርና የሚያከራክር ጉዳይ አይደለም። እነዚህን የሚመጡትን መመሪያዎች ግን የማይቀበሉና የማይከተሉ ከሃዲዎችና አመፀኞች ከመሆን እንደማይድኑ ነው ማለት ነው። አው ኩለማ አሃዱ አህደን ነበደው ፈሪቁ ሚንሁም፣ ለመሆኑ ከነዚህ ከአህለል ኪታቦች ወይም ከእስራኤላውያን ማንኛውም ቃል ኪዳን በእነሱ ላይ ተጣለባቸውና አደራ ከተባሉ በኋላ ባሰኛቸው ቁጥር ከነሱ የተለያዩ ቡድኖች የአላህን ቃል ኪዳን እንዲሁ ዝም ብለው እንዳሮጌ ዕቃ ይወረውሩታል ማለት ነው። ይሄን ያለበት ምክንያቱ እንግዲህ ቀደም ሲል በወረዱት ኩቱቦችና በተላኩት ነብዮች ወደፊት ማጠቃለያ ታላቅ ነብይ ልካለሁኝ፣ ታላቅ ኪታብም አወርዳለሁኝ፣ ያ በሚመጣ ጊዜ ነብዩንም እንድትቀበሉና እንድትከታተሉት ኪታቡንም እንድትጠቀሙበት ብዬ ቃል አስገብቻቸው ነበረ። ታዲያ ያንን የመሰለ ቃል ኪዳን አስገብቻቸው እንደገና አሁን በምቀኝነት ተነሳስተው ያን ቃል ኪዳን ይወረወሩት ጣሉት ማለት ነው ይላል። በል አክተሩሁም ላ ዩእሚኑን፣ በእውነቱ እንዲህ አይነት እንግዲህ ስንኩል አስተሳሰብ ያላቸው እስራኤላውያን ምንጊዜም ለማመን ፍላጎት እንደማይኖራቸው ነው። ምክንያቱም ክህደታቸው ሁን ብሎ አውቆ በደባና በተንኮል የተመሰረተ ነውና ማለት ነው። ወለማ ጃአሁም ረሱሉ ሚን ዒንዲላሂ ሙሰዲቁን ሊማ ማአሁም፣ እና ቀደም ሲል አላህ Subhanahu Wa Ta'ala በተደጋጋሚ የመጨረሻውን ነብይና ኪታብ እንድትቀበሉ ብሎ አደራ አስተላልፎላቸው እያለ በትንቢዩ መሰረት ከአላህ የሆነው መልእክተኛ እነሱ ጋራ የቆየውን ኪታብ የሚያረጋግጥ ሆኖ ሲመጣላቸው ጊዜ ተውራትም ያው በወቅቱ ከአላህ ነው የተወረደውና የተላከው እያለ እየመሰከረና እያረጋገጠ ሲመጣ ነበደ ፈሪቁ ሚን الذين ኡቱል ኪታብ፣ ያንኑ የመጀመሪያውን ኪታብ ተሰጥተናል የሚሉት ወገኖች በከፊልም ቢሆን አብዛኛዎቹ ወረወሩት ኪታብ አላህ የአላህን ኪታብ ወራአ ዙሁሪም ከጀርባቸው ወደ ኋላ ይላል። እና እንግዲህ ተውራት በትንቢት መልክ የመጨረሻው ነብይ እንደሚመጣ ደጋግሞ ነግሮና አረጋግጦላቸው እያለ ይሄ ይመጣል የተባለው ነብይ ደግሞ በተግባር ስንተ መልክ አሟልቶ በሚመጣበት ጊዜ ይህ አይደለም ይመጣል ተብሎ የተነገረለት በሚሉ ጊዜ ተውራትን ራሱ ብድግ አድርጎ ወደ ኋላ ቁማማ ውስጥ እንደመጨመር ይቆጠራል ማለት ነው። እርግጥ ወረቀቱን አልወረወሩትም፣ ግን ውስጡ ያስተላለፈውን መልእክት ይህ አይደለም ይመጣል የተባለው ሲሉ እንደ ተውራትን ተጥቅም ውጭ እንደማድረግና ወደ ጀርባ እንደ ሰባራቃ እንደመወርወር ይቆጠራል ማለት ነው። ከአነሁም ላ ያዕለሙን እና በተውራት ውስጥ የተነገሩና የተዘገቡትን ቁም ነገሮች ልክ እንደማያውቁና እንዳልተረዱ ሆነው የአላህን ኪታብ አይናቸው እያየ ወደ ኋላ ወረወሩትና ዋጋ ቢስ አደረጉት። ስለዚህ ቁርአንን ከመካዳቸው በፊት ተውራትን ክደዋል።